ቅዱሳን ወንድሞቼና እህቶቼ የጌታ ሰላም እየበዛላችሁ ሁኑ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ የእግዚአብሔር ቃል የሚለን አንድ ነገር አለ። ብትወዱኝ ትእዛዜን ጠብቁ ነው። ብንወድ ትእዛዙን እንጠብቃለን። መጀመሪያው የኢየሱስ ክርስቶስ ትእዛዝ ምንድን ነው? የጌታችን የኢየሱስ ክርስቶስ ትእዛዝ ምንድን ነው ብትሉ፣ በሙሉ ልብ፣ በሙሉ ሀሳብ፣ በሙሉ ጌታ እግዚአብሔርን ውደደው ነው። ሲቀጥል ደግሞ ባልንጀራህን እንደ ራስህ ውደድ ነው። ጌታ ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ ማለት እኔን ከወደዳችሁ እርስ በርሳችሁ ተዋደዱ፣ ባልንጀራን ውደዱ ማለት ነው። ወንድሞቼና እህቶቼ፣ ከእግዚአብሔር የተሰጠን ትእዛዝ በዚህ ምድር ላይ መፈጸም የሚገባን ምንድን ነው? ወንድምን መውደድ፣ ባልንጀራን መውደድ፣ አብሮ ያሉትን መውደድ፣ በተለያዩ ቦታ ላይ ሰው ልጅ የተባለ ሰው ልጅን መውደድ። ሰው ልጅ በእግዚአብሔር አምሳያ፣ በእግዚአብሔር ምሳሌ፣ በእግዚአብሔር መልክ የተፈጠረ ስለሆነ ሰው ልጅን በወደድን ቁጥር ሁሉ ትእዛዙን እየፈጸምን እንገኛለን። ስለዚህ በአካባቢ ተዋደዱ፣ በቤተሰብ ተዋደዱ፣ በትዳር ተዋደዱ። ነጭ አትበሉ፣ ጥቁር አትበሉ፣ የበላይ ዘር ነው አትበሉ፣ የበታች ዘር ነው አትበሉ፣ ከፍተኛ ነው አትበሉ፣ ዝቅተኛ ነው አትበሉ። ይሄ የእግዚአብሔር ቃል ነው። እርስ በርሳችሁ ስትዋደዱ፣ ስንዋደድ የእግዚአብሔር ትእዛዝ የምንፈጽም ይሆናል። በጣም በጣም እወዳችኋለሁ። ስለሰማችሁ ከልብ አመሰግናለሁ። እርስ በርሳችን እንዋደድ። የእግዚአብሔር መንግስትን በዛ ማስፋት ይቻላል። ምክንያቱም ጌታ ኢየሱስ ክርስቶስ አንድ ጊዜ የተናገረው ምንድነው? ሐዋርያት እኛ ያንተ ደቀ መዝሙር መሆናችንን፣ እኛ ያንተ ሐዋርያት መሆናችንን ዓለም በምን ያውቀናል ብለው በጠየቁ ጊዜ ጌታ ኢየሱስ ክርስቶስ የሰጠው ምላሽ ምንድነው ብላችሁ ብትጠይቁ፣ እርስ በርሳችሁ ብትዋደዱ በዚህ አባቴ ይከበራል፣ ዓለምም እናንተን ያውቋችኋል ነው። ዓለም የሚያውቀን በሌላ ነገር ሳይሆን እርስ በርስ በመዋደድ፣ እርስ በርስ በፍቅር መኖር፣ እርስ በርስ ተዋደን እግዚአብሔርን ስናስከብር ዓለም በዛ ያውቀናል። ወንድሞችና እህቶቼ ቅዱሳን በያላችሁበት የጌታ ጸጋና ሰላም ለእናንተ ይሁን። ነገር ግን መልእክቴ ይሄ ነው። እርስ በርሳችን እንዋደድ። በዘር፣ በጎሳ፣ በአካባቢ፣ በቀበሌ፣ በምናምን፣ በሃይማኖት አንከፋፈል። ፍቅር የእግዚአብሔር ነው። ፍቅር የሰጠን ክርስቶስ ነው። የተሰበክነው የእግዚአብሔር ፍቅር ነው። ያ ፍቅር ሕይወታችን፣ ኑሯችን፣ መውጣት መግባታችን እንዲባርክ ምኞቴ ነው። ወዳችኋለሁ። እንደምወዳችሁ እናንተም ታውቃላችሁ።